አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። በአምላክ ታገሱ እባላለሁ። የፋና ላምሮት የምዕራፍ 18 ተወዳዳሪ ነኝ።
የትላንቱን ፍቅር ጣሙን ቁም ነገሩን፣ ጣሙን ቁም ነገሩን ምነው ያስተዋሉት ያዩት በነገሩ።
ተወልጄ ያደግኩት እዚሁ ኮልፌ ግቢ ውስጥ ነው እና እዚህ ሁልጊዜ training የማደርግበት ቦታ ነው። እቤቴ ደግሞ ክላሴ ብዙም ጊዜ እንደዛ ነው የማደርገው እና ወጣት ማዕከልም እሄዳለሁኝ። አንዳንዴ ፖሊስ ኦርኬስትራ በዛው ላመሰግናቸው እንፈልጋለሁኝ። Free service ም ያሰሩኛል።
ፈጣን፣ ጎበዝ እና ደግሞ በቃ በራሱ መራመድ የሚፈልግ አይነት ሰው ነው።
ማሪኝ ውድ ሀገሬ ተማጽኜሻለሁ።
ሙዚቃ ፍቅር እንዳለው ያወቅኩት ከሰባተኛ ክፍል ጀምሮ ያንጎራጉራል። ግን እኔ እንደዛ እንዲሆን አልፈለግኩም። በትምህርቱ ጎበዝ እንዲሆንልኝ ነው የፈለግኩት። ዝንባሌው ከሆነ ማንም ሰው ይሄንን እሰራለሁ ብሎ አይደለም፣ እግዜር የሰጠውን ነው እንግዲህ። እና በቃ እኔም ደስተኛ ሆኜ ተቀበልኩት ከዛ በኋላ ማለት ነው።
ሙዚቃ የጀመርኩት የመጀመሪያ ጊዜ አንድ ጓደኛ ነበረኝ እና የዛሬ 5 ዓመት አካባቢ እና vocal እንስራ ምናምን ብሎ ይዞኝ ሄደ ማለት ነው። ከዛ በኋላ የመጀመሪያ ጊዜ በድምፁ ያፈዘዘኝ ሰው ቢኖር እሱ ነው እና ለምን አንተ ማሰራበትም ምናምን ምናምን አለኝ። ከዛ ቲያትርም ስሰራ ምናምን ድምጽ ያምራል ለምን አሰራ ምናምን ይሉኝ ነበር እና አንዳንድ technical ነገሮችንም እሱ እያሳየኝ ምናምን ምናምን መስራት ጀመርኩኝ። ከዛ ከ2 ዓመት በኋላ በቃ በጣም ተስተካከለ ድምጼ ምናምን እና በቃ ግን እንደዚህ የመወዳደር ምናምን ሳይሆን በራሴ normal አውጥቼ ዘፈን ምናምን ነበር የመውጣት ሀሳቤ ነበረኝ።
ከቦታው ተዳፍኖ ባይወጣም እውነቴ ካፌ ወጣ ፋፍ ነው ይዘጋ አንደበቴ።
ከዛ የሆነ ቀን አንድ ጓደኛ ያቡ የሚባለው ጓደኛ ያልኩሽ ይዞኝ እንውጣ ምናምን እና እዚያ እስቲ የሆነ ቦታ ደርሰን እንምጣ ምናምን አለ። ኧረ እኔ ገንዘብ የለኝም አልወጣም ምናምን እያልኩት እና ችግር የለም ምን ያለው ምናምን ብሎ ይዞኝ ወጣ ማለት ነው። ከዛ ይዞኝ ከወጣ በኋላ እዛ ፋና ግቢ ይዞኝ ሄደና ተመዘገብን እና ስንመዘገብ 380 ምናምነኛ ነበርኩኝ። ክውን ያልኩት ኢትዮጵያ ሁሉ ዘፋኝ ነው እንዲ ያላት ነው ያልኩት። እና ከዛ የ audition ጊዜ ተደወለልኝ። ከዛ በቃ ማለፌ ሲነገረኝ በጣም ነበር ደስ ያለኝ። እና አንዳንድ ነገሮችን ደግሞ በእነሱ key ራሴን ስለማይ ስለነበር አንዳንድ ቦታዎች ላይ በጣም ራሴን ደካማ አድርጌ የማስብባቸው ነገሮች ነበሩ። አንዳንድ ደግሞ የሆነ በቃ ራሴን ከፍ አድርጌ የማስባቸው ነገሮች ነበሩ እና እነዛን ነገሮች ዳኞች በጣም እያዩ ሲነግሩኝ ምናምን ራሴንም እንዳይ ነው ያደረገኝ እና ፋና በመግባቴ በጣም እድለኛ ነኝ ብዬ ነው የማስበው እና እግዚአብሔር ይመስገን።
ላምሮት ላይ እንደሚወዳደር አላቅም። እኔ ሁሌ ሲያንጎራጉር ምን እንለዋለን? ወይ በቴሌቪዥን አናይክ ዝም ብለህ አጩህብን አይነት ነገር እንለዋለን። እና ለምን ደበከን ስንለው እኔ ማለፍ መውደቄን ሳላውቅ እንዴት እነግራችኋለሁ ብዬ ነው ማለት የሆነ ጓደኛውን ይዞት እንደሄደ ነገር ነው የነገረኝ ማለት ነው። ከዛ በኋላ ግን ያው ፋና ላምሮት ላይ ሳየው ውስጤ ሀሴት አደረገ። የእናንተን ብርታት አለበት፣ ደስ ይላል። ብቻ አላቅም። ሲቀመጥም ሲነሳም አንዳንድ ጊዜ ለወጥ ያደርገ ሲያወራውም ወደ ሙዚቃ ይወስደዋል። ከዛ በቃ ይሄ ልጅ በቃ ተነክሮበታል አንዴ ብለን እኛም እንትናለን።
ቆላ ደጋ ሳልል ሳልባክን በሃሳብ ሰጠኝ ሞገስ ቻልኩኝ ቀልብሽን ለመሳብ። በጣም የምወደው ድምፃዊ እኔ በጣም favorite እኔ እንጃ ከልጅነቴ ጀምሮ የሆነ በቃ ውስጥ ያለ ሰው ቢኖር ቴዎድሮስ ታደሰ በጣም ነው የምወደው። ከአሁኖቹ ደግሞ ዳዊት ጽጌ፣ ማስተዋል በጣም ይመቸኛል እና አዲስም በጣም ነው የምወደው።
ከሌሎቹ ለየት ያለ ፍቅር አለኝ። በነገራችን ላይ ምንድነው ድሮ ኮልታፋ ነበረ። በቃ ሲያወራልሽ ደስ ይልሻል፣ ያሳዝነኛል፣ እወደዋለሁ በጣም። አሁን እንደዚህ ስልሽ ከሌሎች ልጆች መድሎ ምናምን ይመስላል። እነግራቸዋለሁ ሁል ቀን የሚያናድደኝም የሚያስደስተኝም ልጄ እሱ ነው ምናምን ስላቸው ይናደዳሉ እነሱ። ፍቅራቸው ለእሱ ብቻ ነው ያለሽ ፍቅር አይነት ነገር እና እኔ በጣም ነው የምወደው።
ፍቅርሽን መርቀሽ ስጪኝ ኑሪልኝ ኑሪልኝ ቀና በይ እንከኔ ለኔ አንቺው ነሽና ወገኔ ወገኔ።
ያው እግዚአብሔር ከፈቀደ ከፍ ያለ ቦታ ላይ ቢሆን በቃ ምኞቱ ቢሳካለት ደስ ይለኛል።
ሚሜ ማ በተለይ ያገዘኝ የሙዚቃ ህይወቴ ላይ በተለይ በቃ ምንም አይነት ነገር እንዳይቸግረኝ ያደረገኝ ሰው ቢኖር brother ነው፣ ወንድሜ፣ ታላቅ ወንድሜ ምንተስኖት ይባላል። ሙሉ family በእርግጥ በጣም ነው support የሚያደርገኝ። አባቴም sister ም በጣም በቃ እናቴም በጣም በቃ በጣም እላፊ በጣም ትረዳኛለች። በቃ ጥሩ ቦታ ራሴን ጠብቀዋለሁኝ። የሆነ የኢትዮጵያ ሙዚቃ እንትን ላይ ታሪክ ላይ ጥሩ ነገር ራሴ ላይ ጥሩ ጥሩ አሻራ እንደምጥል ተስፋ አደርጋለሁኝ እና ህዝቡም ጋር ለመድረስ እሞክራለሁኝ በቶሎ እና በቃ የተቻለኝን ሁሉ አደርጋለሁ።
ሰው በድሎ ሄዶ ደስታ መች ይገኛል?
እስከ ዛሬ ስትረዱኝ ለነበራችሁ በጣም ነው የማመሰግነው። አሁንም ቢሆን የእናንተን እርዳታ ፈልጋለሁኝ። ሁላችሁም ስራዬን እያያችሁ 8222 ላይ በሚሰጠኝ ኮድ vote አድርጉኝ።
በሐሜት ቢላዋ ዝልዝሎ የበላኝ ባንቺ ምክንያት ነው ስንቱ የተጣላኝ።